እንዳይከፋ ስጠብቅ እሱ የኔ ሞራል የሚጠብቅልኝ መስሎኝ የሚባለው በላይ፣ ነገር ግን ሰውዬ ሽንቱን ይሸናል። ወላሂ ነው የምላችሁ፣ ማውጣት ስለማልችል ነው። በውስጥ የላኩላችሁ የምታውቁ ልጆች አላችሁ። Even ራሱ ፈልጎ ራሱ ልጅ ለመተካት ፈልጎ ትዳሩን እንትን ብሎበት ለመኖር ካላሰበ ይምጣ አይምጣ ብዬ አልከለክልም። አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ ልኝ ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። የኔ ማሮች በያላችሁበት ሰላማችሁ ብዝት ይበልኝ እያልኩኝ ዛሬ ለእናንተ የሚጠቅማችሁን ነገር ከአንዲት እህቴ ተሞክሮ እሷ ያጋራችኝን ወደ እናንተ ለማጋራት ነው የመጣሁትኝ እና ይህን ቪዲዮ like በማድረግ እንድታበረታቱ ስል በአክብሮት ጠይቃለሁ። ለእህታችንም ሀሳብ አስተያየታችሁን comment ላይ እንድታስቀምጡላት እወዳለሁ። ይቅርታ እንግዲህ ያው ምናልባት ልጅቷ ውሸት ሊመስላችሁ ምናምን ይችላል። ነገር ግን ጽሁፉን ለማስገባት ስልኬ አንድ ብቻ ስለሆነ በአንድ ስልክ ነው የላከችልኝ። እያነበብኩ ለመስራት ትንሽ ስለተቸገርኩኝ ነው። ስልኬ አንድ ነው፣ ለዛ ነው። እና እህታችን እንዲህ ትለናለች። የምትኖረው ስደት ዓለም ላይ ነው። ስደት ከመጣች ወደ 6 ዓመት ሆኗታል ማለት ነው። 6 ዓመት ያክል ስትቆይ የመጀመሪያ 2 ዓመት ብቻዋን ነበር፣ ማለቴ ያለ ትዳር ስትሰራ ነበረ። ያለ ትዳር ስትሰራ የነበረው ሳውዲ አረቢያ ላይ ነበረ። ሳውዲ አረቢያ ላይ ለ2 ዓመት ከ4 ወር አካባቢ እንደሰራች የተነስታ ኢትዮጵያ ትሄዳለች። ኢትዮጵያ ከሄደች በኋላ ትዳር ውስጥ ትገባለች። መቼም ሰው ከትዳር አይቀርም እና ትዳር ውስጥ ትገባለች። ትዳር ውስጥ ገብታ ግን ካገባች በኋላ ለ3 ወር ለ4 ወር ከተቀመጠች በኋላ ነገራቶቹ ሁሉ ስታይ ምንም እንትን አላላትም፣ ማለት ከሱ ጋር ሳይሆን ቤቷን ስታየው ከሌሎች ዝቅተኛ ሆና ስታይ ኑሮዋን ለማሸነፍ ስትል even ቤት ውስጥ እንኳን አንዲት ፍራሽ ብቻ ነበረችን። ያችን ፍራሽ እንኳን እንዴት አድርጌ ለምን አልቀይራትም፣ በቃ መሄድ አለብኝ ብዬ ከሱ ጋር ተመካክሬ ተነስቼ ስደት ዓለም መጣሁኝ። ስደት አጣሁ በኋላ ለ3 ዓመት ያክል እስካሁን ስደት ነው ያለው። 3 ዓመት ሙሉ አሁን ያለችው ዱባይ አላኤን የሚባል አካባቢ ነው ያለችው እና 3 ዓመት ሙሉ ከሰራች በኋላ አሁን ወደ ሀገር እሷ የመግባት ፍላጎት አላት። እሱ ደግሞ ወደ አረብ ሀገር የመምጣት ፍላጎት አለው። ታውቃላችሁ አሁን ላይ አረብ ሀገር ወንዶች እየመጡ ነው። በተለይ ዱባይ በጣም በብዛት እየመጡ ነው። እየመጡ ቢሆንም ስራ አሁን ላይ ያን ያክል አይደለም፣ በጣም አስቸጋሪ ነው። እና እሷም እሱ እንዳይከፋ ብዙ ነገር ከጅምሩ ዱባይ ስትገባ ጀምሮ እሱ እንዳይከፋ በማለት የቤቷን እቃ አሟላች። ፍራሿን ለመቀየር ብላ ነበር የመጣችው። የቤት እቃዋን አሟላች። ይቅር የቤት እቃዋን ካሟላች በኋላ ለሱ ቤት ሰራች። የራሷም የተሰራ ቤት ነበራት፣ ሰርቪስ ሰራች ለራሷም ለሱም እንደዛው ሰራች። የቤት እቃዋን አሟላች። አሟልታ ስትጨርስ አሁን ወደ ሀገር መግባት ስትፈልግ እሱ ወደ ዱባይ መምጣት ይፈልጋል እንደነገርኳችሁ። እሷ ደግሞ እሱ እንዳይቀየም ስትል እሺ መምጣት ከፈለክ እሺ፣ ነገር ግን እንደዚህ ነው እንደዚህ ነው ነገሮቹ እንደዚህ ናቸው እንደዚህ ናቸው እያለች ታስረዳዋለች። ስታስረዳው ምን አገባሽ ነው የሚላት። ይህ ምን አገባሽ የሚለው ታሪኳን ያው ጽሁፉን እዚህ ጋር ስላንትን ስላላልኩት ነው እንጂ ከዛሬ ብቻ አይደለም ከበፊቱ ጀምሮ የሆነ ነገር ጥያቄ ስጠይቀው አይመለከትሽም ይለኛል። የሆነ ነገር እንደዚህ ቢሆን ይሄ ይሆናል ብዬ ሳማክረው አይመለከትሽም ይለኛል። ይሁን ብዬ ለትዳር ዋጋ መክፈል አለብኝ ብዬ ብዙ ዋጋ ከፍያለሁ። ቤተሰቦችም እንዲሁም ዘመድ አዝማዶቼ፣ ጓደኞቼ እሱ አይሆንሽም ተይ ይቅርብሽ እያሉኝ እኔ ግን እሱ ምርጫዬን አድርጌ ትዳሬ ሊያናጥቡኝ ነው፣ ከትዳሬ ላይ ሌላን ችግር ሊፈጥሩብኝ ነው፣ ትዳሬን እንዲይዝ ስለማይፈልጉ ነው እያልኩኝ ከቤተሰብም ከዘመድ ከአዝማድም መርቄ እሱኑ ባልም ወንድምም አባትም ጓደኛም አድርጌ ለ3 ዓመት ዱባይ ሀገር እየሰራሁ እገኛለሁ። ነገር ግን አሁንም የሆነ ጥያቄ በምጠይቀው ሰዓት ወደ ጭንቅላቴ እየተመላለሰ የጎዳኝ ነገር ቢኖር የሆነ ጥያቄ ስጠይቀው ምንም አይመለከትሽም ይለኛል። የቤት እቃም አሟልቻለሁ። ያን የቤት እቃ የት ነው እንዴት ነው ያስቀመጥከው ብዬ ስጠይቀው አያገባሽም ይለኛል። እኔን የማስረዳት ፍላጎት የለውም። ይህ ከምን አንጻር ነው ብዬ ራሴን ስጠይቅ ይመስለኛል በጣም እንደሚጠላኝ ነው የተረዳሁትኝ። ምክንያቱም ቤተሰቦቼ ከጅምሩ ስገባ ተይ ይቅርብሽ፣ አይሆንሽም፣ የሚሆንሽ ከሆነ ለምን የሆነ ጥያቄ ስትጠይቂው በስነ ስርዓት አይመልስልሽም? እንዳንድ የትዳር አጋር ለምን ይሄ ነው ይሄ ነው ብለሽ ስታማክሪው በስነ ስርዓት ለምን አይመልስልሽም? እያሉ ቤተሰቦችም ቅሬታቸውን ያቀርባሉ ማለት ነው። እሷም እንግዲህ ቤተሰቦቼ ምናልባት ትዳሬን እንዲህ ስለማይፈልጉ ነው በማለት የተነሳ ከዘመድም ከወንድሞቿም ከእህቶቿም ምናምን ርቃ ብቻዋን ትገኛለች። እና አሁን ላይ ዱባይ ውስጥ ስኖር ማንም ሰው በስህተት እንኳን ቢሆን ለምን 8 ቀንም ልጥፋ 15 ቀንም ልጥፋ ማንም ሰው በስህተት እኔ ጋር ስልክ የመደወል ፍላጎት የላቸውም። ምክንያቱም እኔ እሱን መርጬ ስለተቀመጥኩኝ እሱም ምርጫ ያርጌ አሁን ድረስ ይኸው አለሁኝ። ነገር ግን እሱ አሁን በስተመጨረሻ ላይ እኔ አገሬ ለመግባት ቀናቶች ናቸው የቀሩኝ። አገሬ ለመግባት ቀናቶች ሲቀሩኝ ሁልጊዜ ስለ አረብ ሀገር ያነሳልኛል። ሁልጊዜ ስደት ካልመጣሁ ይለኛል። እኔ ደግሞ ስደት ጥሩ አይደለም፣ ቢያንስ እንኳን አንድ ልጅ መውለድ አለብን። አንተ ልጅ የለህም፣ እኔ ልጅ የለኝም። እንዴት አድርገን ለምን አንድ ልጅ እንኳን መኖር አለበት፣ ራሳችንን መተካት አለብን። ከዛም በኋላ ራሳችንን ከተካም በኋላ ትሰደዳለህ የመሰደድ ፍላጎቱ ካለ። ነገር ግን እዚህ ሀገር የምትመጣበትን ለምን እዛው አሰራበትም የሚል መልስ ስትሰጠው አንቺ ምን አገባሽ ነው። በነገራችን ላይ ይሄ ህይወት ሁላችንም ህይወት ውስጥ ያለ ነው። የሆነ ነገር ባሎቻችሁን ስትጠይቋቸው ምን አገባሽ የሚሏችሁ ከሆነ እርግጠኛ ነኝ እናንተ ወደዋችሁ ሳይሆን የሚኖሩት ገንዘባችሁን ፈልገው ነው። በእርግጥ ማንኛችንም ሰዎች ህይወት ውስጥ ነው ይሄ ነገር ያለው። ሁላችንም ነን፣ ማንኛችንም ነን። የሆነ ጥያቄ ስንጠይቅ የሆነ ሀታ የረጅም ርቀት እንኳን ራሱ ወደፊት ይሄ ቢሆን ይሄ ይሆናል፣ ይሄን አድርገን ይሄ በዚህ ይስተካከል ምናምን የምትሏቸው ከሆነ ምን አገባችሁ ነው የሚሉት የአሁን ወንዶች። ወላሂ ኢትዮጵያ ላይ ያሉ ወንዶች እኔ ይቅርታ አድርጉልኝ ለፍቅር ጊዜ የላቸውም። ማለት የእሷን ሞራል የሴት ልጅ ሞራል የመጠበቅ አንዳቸውም ወንዶች የሴት ልጅ ሞራል ጠብቀው ይኖራሉ ብዬ አላስብም በአሁን ሰዓት። እና እህቴ እኔ ከራሴም አንጻር የምነግርሽ ነገር ቢኖር እኔም ህይወት ውስጥ ያለ ነው፣ አንቺም ጋር ያለ ነው፣ ሌሎች እህቶቻችን ጋር ያለ ነገር ስለሆነ በቃ አንቺ ወደ ኢትዮጵያ በመግቢያሽ ሰዓት ወደ ስደት እሱ የመምጣት ዓላማ ካሰበ እንደገና ከአንቺ ልጅ መውለድ የማይፈልግ ከሆነ እርግጠኛ ነኝ እሱ አንቺ ጋር ለመኖር ሳይሆን የሚፈልገው እንደፈለገ ያኔ ወይ ሌላ ትዳር አለው ወይ ደግሞ ስደት ሊመጣ ነው ብሎ ያሰበበት ምክንያት አንቺ ሀገርሽ በመግቢያሽ ሰዓት አንቺ ከእሱ ጋር ተገናኝተሽ በመኖሪያሽ ሰዓት የለፋሽበትን ከዛች ፍራሽ ተነስታችሁ አንቺ የቤት ዕቃን አሟልተሽ ያን ያሟላሽውን የቤት ዕቃ ሳትቀመጭበት እሱን ለመበተን ካሰበ እርግጠኛ ነኝ እመኚኝ የራሱ ህይወት አለው ማለት ነው። የራሱ ህይወት አለው ስልሽ ስደት ለመምጣት አላማው ካለው ስደት ላይ አይዞህ ያለው ሰው አለ፣ ወይም እዛ ደግሞ የራሱ የሆነ ነገር ሊኖረው ይችላል። እና ስለዚህ እህቶቼ አሁን ላይ ስደት ብዙ ወንዶች እየመጡ ነው። መጥተውም ግን ስራ የለም። ስራ የለም ሲባሉም የሚሰሙት አይነት አይደሉም። ስትነግሯቸው በቃ ብቻ አላቅም ለምን እንደሆነ አላቅም፣ አይሰሟችሁም። ምን አገባችሁ እናንተ ለነሱ ብላችሁ ስትመክሯቸው ምናምን አይመለከታችሁ ነው የሚሉት። እና እዚህ ዱባይ ላይ አሁን አዎ በጣም እርግጥ ነው በጣም ብዙ ወንዶች እየመጡ ነው። ነገር ግን እድለኛ የሆኑት ለዛውም እድለኛ የሆኑት ለምሳሌ መንጃ ፈቃድ ብለው በሹፍርና ብለው መጥተው ቀን ስራ ብሎኬት መሸከም የገቡ በጣም ብዙ ወንዶች አሉ። እንደገና ደግሞ በጽዳት ብለው መጥተው እንደዚሁ በቀን ስራ አሁን አብዛኛውን እዚህ ዱባይ ላይ ቀን ስራ ነው። ቀን ስራ ማለት መንገድ ጠረጋ፣ እንደዚህ ብሎኬት፣ ከዛ ልክ ሀገራችን ቀን ስራ በፊት ይሰራ የለ በቀን ስራ ነው። ሙያ አለኝ ብሎ እንኳን ቢመጣ ራሱ የሚታሰብለት ያው በቀን ስራ ሂሳብ ነው። ነገር ግን ያንን እዚህ የሚመጣበትን ብር እዛው የሆነ ነገር ጀምራችሁ ከትንሽ ወደ ትልቅ ለመሄድ ብትራመዱ ባይ ነኝ እንደኔ ማለት ነው። እንደዚህ አይነት እያሰባችሁ ለመምጣት ያሰባችሁ ወንዶች እርግጠኛ ነኝ የሴት ልጅ እድሜ ለመጨረስ ለራሳችሁም ራሳችሁን ሳትተኩ ስደትን የምትመኙ ሰዎች የትዳር ዓላማ ያላችሁ በጭራሽ አይመስልም። እና እህቴ አትበሳጪ፣ ለእኔ ብዙ ነገር ብለሽኛል። በእርግጥ በውስጥ አውርተሽኛል። ይህን አይነት ትዳር የገጠማችሁ እንግዲህ ብዙ ሰዎች አላችሁ፣ ብዙ ሰዎች አለን። ስደት አትምጡ ስንላቸው ወንዶችን ወላሂ ሴት ልጅ ብንሰደድ አዎ በጣም ብዙ መከራ፣ ብዙ ፈተና፣ ብዙ ስቃይ አለብን። እኔ አሁን ለምሳሌ እዚህ ቤት አለሁኝ አልሐምዱሊላህ ኮንትራትን ጨርሻለሁኝ።
የ ID እንትን የኢቃማ ቀኑ ስላልደረሰ ነው። እሱም ወር ከምናምን ነው የቀረው። ኮንትራት ጨርሻለሁ። ኮንትራት ጨርሼ የኔ ባለቤት ራሱ አሁን ለመምጣት ይፈልጋል። ነገር ግን እኔ ደግሞ በቃ እሱ እንዳይከፋ እያልኩ እኔም እሺ እለዋለሁ። ለምንድነው እሺ የምለው? እኔ እሱን እንዳይከፋ ስጠብቅ እሱ የኔ ሞራል የሚጠብቅልኝ መስሎኝ ነው። ነገር ግን እንደዛ አይነት አይፈልጉም ወንዶች። እንደዛ ሳይሆን የሚፈልጉት እንደኔ በእኔ በኩል አሁን እኔ በመምጫ ሰዓት እሱ ወደዚህ ለመምጣት ካሰበ እኔ ያለብኝን ችግር በእርግጥ ቤቱ ጥሩ ቢሆን ብሰራ ደስ ይለኛል የሚባለው በላይ፣ ነገር ግን ሰውዬ ሽንቱን ይሸናል። ወላሂ ነው የምላችሁ ማውጣት ስለማልችል ነው። የዱባይ ሕግ ታውቁታላችሁ እንጂ በውስጥ የላኩላችሁ የምታውቁ ልጆች አላችሁ። Even እህቴ ሳትቀር አሳይቻታለሁ እኔ የምሰራውን ስራ። ያንን ስራ ደግሞ እኔ አሁን ላይ ወላሂ በጣም እያመመኝ ነው። እስቃለሁ ቲክቶክ ላይ ሲሄድ በቃ እንደዚህ ፎቶ ተነስተን ስንልክላቸው ደስተኛ ሆነን የኖርን ይመስላቸዋል። እና እኔ አሁን ላይ ምን ወሰንኩኝ፣ 2 ዓመቴ ኮንትራት ከጨረስኩኝ ወደ ሀገሬ መግባት ነው እቅዴ። አገር እገባለሁ ኢንሻአላህ እገባለሁ። ወር ከምናምን ነው የቀረኝ። በዚህም time ግን አሁን እሱ ለመምጣት እቅድ ካለው ምንም ምርጫ የለም፣ ይምጣ። እኔም የራሴን እኔ አልሐምዱሊላህ ልጅ አለኝ። ራሱ ፈልጎ ራሱ ልጅ ለመተካት ፈልጎ ትዳሩን እንትን ብሎበት ለመኖር ካላሰበ ይምጣ አይምጣ ብዬ አልከለክልም። እኔ እንደ ራሴ ለምን ራሴን ተክቻለሁ። በእርግጥ ልጅ አንድ ቢሆንም ብቸኛ ቢሆንም ራሴን ተክቻለሁ። በ confidence ተማምኜ ራሴን ተማምኜ መኖር እችላለሁ። ልጅ አለኝ አልሐምዱሊላህ። ከልጄ ጋር አንዳንድ በ YouTube channel vlog ኦች እየሰራሁ እንደዚህ ከተለያዩ YouTuber ኦች ጋር እየተገናኘው መስራት እችላለሁ። እና ልጅ የሌላችሁ ሰዎች ግን ስደት ላይ ለመምጣት የምታስቡ በጣም ትገርሙኛላችሁ። የሚቆጫችሁ ዛሬ ሳይሆን በኋላ ነው። ጊዜያችሁ፣ ጉልበታችሁ፣ ሁሉ ነገራችሁ ሲያልቅ የስደት ብር ስደት የትኛውም ሰው ቢመጣ እመኑኝ መኪና የገዛ ሰው የለም። እመኑኝ ቪላ የገነባ ሰው የለም። ጭቃ ቤት ራሱ እድለኛ የሆነ ሰው ብቻ ነው በ3 በ4 ዓመት አሰርቶ የሚጨርሰው እድለኛ የሆነ ሰው ብቻ። እድለኛ ካልሆነ ሁሉ በጅምር ነው የሚቀርበት፣ በቤተሰብ ተበልቶ ምናምን ነው የሚቀረው። እና ስለዚህ ወንዶች ተው፣ ወላሂ የሴት ልጅ እንባ ሴት ልጅ ያለቀሰችበት ህይወት በጣም ከባድ ነው። ሴት ልጅ ምናልባት ስለምትወዳችሁ ልትጨቃጨቃችሁ ትችላለች። ስለምትወዳችሁ ነው። ትጨቃጨቃችኋለች፣ ይሄ ቢሆን ይሄ ይሆናል ትላችኋለች። ጭቅጭቅ የምታበዛው ተው ከዚህ ተመለስ ስትል ግን አንተ የጥላቻ ታደርግባታለህ። የጥላቻ ስታደርግባት እሷ ደግሞ ወስና ቆርጣ የተለየች ቀን እመነኝ የዛኔ ይቆጭሃል። እኛ አንድ ጊዜ አንቁረጥ፣ አንድ ጊዜ ከህይወታችንን ሰውን ለማስወጣት አንጣር እንጂ ሰውን ካስወጣን በጣም ከባድ ነው፣ መመለሻችን ይርቃል። እና ስለ እየተቀቀሉ እየሞቱ አስክሬናቸው በተላጃ ውስጥ ያለ ዱባይ ላይ አሁን ብዙ አስክሬን አለ፣ በጣም ብዙ ሺህ አስክሬን አለ። ስለዚህ አሁን ዱባይ ከመጡ ወንዶች መካከል የታደሉ የታደሉ ብቻ ናቸው ጽዳት ተብለው ጽዳት ያገኙ። አለበለዚያ ፀሐይ ላይ ነው የምትሰራው። አባቴ ትጠገረራለህ። ሙቀት ሲያልቅ አሁን ሙቀት ሲያልቅ ራሱ ብርዱ የዚህ ሀገር ብርድ ይሰባብራል። ስብርብር አድርጎ paralyze ነው ያደረገ። አታስበው ወደዚህ ሀገር ለመምጣት ና ቶሎ። ነገር ግን የሴት ልጅ እድሜ አትቀቅል። ነፃ ከሆንክ መተህ ስራ ችግር የለውም። ግን ባለትዳሮች እንደኔ ባትመጡ ባይነኝ። እና እህቴ አንቺ እሱ እመጣለሁ ካለ ለማንኛውም እኔ ያንቺን ጉዳይ ለመናገር ነበር የመጣሁትኝ። እሱ እመጣለሁ ካለ አትከልክዪው። እንዳንድ ሀሳብ እርግጥ ነው ንብረት አፍርተሽ ሊሆን ይችላል። ያለውን ነገር እንትን በይና በቃ ኒካሽን አስወርጅና አንቺ ውለጂ፣ እሱ ይምጣ። ኒካሽን አስወርጂ፣ አንቺ ከሌላ አግብተሽ ውለጂ። አንቺ የመውለድ ዓላማ ስላለሽ ማለት ነው። እሱ የመውለድ ዓላማ የለውም። የገንዘብ የመሰብሰብ ዓላማ ነው ያለው። ገንዘብ ብቻውን ቁም ነገር የለውም። ቢያንስ የሚለፋለት ሰው መኖር አለበት። የሚለፋለት ሰው ቢኖር ልጅ ቢኖረው አህለን ወሳህለን ይምጣ፣ ችግር የለውም። ነገር ግን እሱ የመውለድ ዓላማ ከሌለው አንቺ ኒካሽን አስወልደሽ አግብተሽ ውለጂ። በቃ የኔ ምርጫ ይሄ ነው። እና ውድ ቤተሰቦቼ ለማንኛውም የብዙዎቻችሁ ህይወት ይሄ ስለሆነ አላህ ይጠብቀን ከእንደነዚህ አይነት ወንዶች እላችኋለሁ። መልካም ጊዜ ይሁንላችሁ። ኢንሻአላህ ካሁን በኋላ ላለመጥፋት እሞክራለሁ። እንደዚህ አንዳንድ ሀሳቦች ያላችሁ እህቶቼ ካላችሁ እኔ ጋር ለማጋራት የምትፈልጉ ካላችሁ ስማችሁ በማይጠቀስም መልክ ሆነ ስማችሁን ተጠቅሶ ሆነ እንደዚህ አይነት ተሞክሮ ያላችሁ ልምድ ያላችሁ ሰዎች በዋትሳፕ ወይም ቴሌግራም ላይ ማስቀመጥ ትችላላችሁ።
ቁጥሬ ቲክቶክ ተመልካቾች እዚህ ብዙ ስላላችሁ ቁጥሬ ቲክቶክ bio ላይ አለ። ሲቀጥልም ደግሞ እኔን ለማግኘት የምትፈልጉ ከአሁን በፊት ስልክ ቁጥሬ ለቅቅ ያለው ዋትሳፕ ላይ ማነው ዩቱብ ላይ ካስፈለገም የዋትሳፕ ቁጥሬ 0559195538 የዋትሳፕ ቁጥሬ እንዲሁም ቴሌግራም ቁጥሬ ነው። እደግምላችኋለሁ። የዱባይ ስልክ ቁጥር ነው 0559195538 ቴሌግራም ወይም ዋትሳፕ ላይ የተለያዩ ታሪኮች ካሏችሁ፣ ረጅም ጽሁፍ ማስቀመጥ የምትፈልጉ ካላችሁ፣ ስማችሁ መጠቀስ ከተፈለገም ጠቅሰን ካልተፈለገም ልክ እንደዚች እንደ እህቴ ኢንሻአላህ ሌላ ስልክ ገዝቼ ጽሁፉን በጎድን እያስቀመጥኩኝ ለመናገር ወይም ለማውጣት እሞክራለሁኝ። መልካም ቆይታ ይሁንላችሁ። ይህ ቪዲዮ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁ። መልካም የስራ ጊዜ ይሁንላችሁ።